የማዕድን ሀብቷ መትረፍረፍን ሳይሆን መራቆትን፣ ሰላምን ሳይሆን መከራን ያመጣባት ዲሞክራቲክ ሪፐብሊክ ኮንጎ የሰቆቃ ማዕከል እንደሆነች ትገኛለች። ጠመንጃ የማያንባርቅባት ሀገር እንድትሆን ህዝቦቿ መጪው ጊዜ ከቀበሩት ይልቅ የሚቀብሩት እንዳይበልጥ ተስፋን ያደርጋሉ። ያም ቢሆን ግን በተስፋው ብርሃን ላይ አንዳች ጽልመት የሚያጠላባት የማታጣ ሀገርም ትመስላለች። ይህ ደግሞ ምንም እንኳን የውጭ ጣልቃ ገብነት ቢኖርም ለመከራዋ ቀዳሚዎቹ ከአብራኳ የፈለቁ ልጆቿ ናቸው። እነዚህ ልጆቿ ቡድን እየመሰረቱ ያሻቸውን ስም እየሰጡ ይታጠቃሉ፣ ይዘርፋሉ፣ ክቡሩን የሰው ልጅ ሕይወትን በከንቱ ይቀጥፋሉ። ሚሊዮኖችን አፈናቅለዋል፣ እያፈናቀሉም ይገኛል። አማጽያኑ ከሰሞኑን ከ43 በላይ ሰዎችን በቤተ ክርስቲያን ውስጥ በመቅጠፍ እኩይ ግብራቸውን በአደባባይ አሳይተዋል። ይህ ጥቃት በዚህ ዓመት በምስራቅ ዲሞክራቲክ ኮንጎ በክርስቲያን ንጹሐን ዜጎች ላይ ከተፈጸሙት እጅግ አስከፊ ድርጊቶች መካከል አንዱም ሆኗል። ይህንኑና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። በቤተ ክርስቲያን የጸሎት ስነ ስርዓት ላይ ከ43 በላይ ሰዎችን የቀጠፈው አሰቃቂ ጥቃትም በአካባቢው ያለውን የከፋ ሰብአዊ ቀውስ አጉልቶታል። የኦትሪ ተልእኮ ዘርፍ ቃል አቀባይ ሌተናንት ጁሊስ ቲሽኬዲ ንጎንጎ ግድያውን ትልቅ እልቂት ብለውም ሲጠሩት ተደምጠዋል። የሰብአዊ ድርጅቶችና የሃይማኖት መሪዎች ግድያውን በማውገዝ ሲቪሎችና የሃይማኖት ተቋማትን ከተጨማሪ ጥቃት ለመጠበቅ አስቸኳይ ዓለም አቀፍ እርምጃ እንዲወሰድም ጠይቀዋል። ይህ የተሰማው ደግሞ በሀገሪቱ ከሚንቀሳቀሱ አማጽያን ቁልፍና ስትራቴጂካዊ ጠቀሜታ ያላቸው ስፍራዎችን የተቆጣጠረው ግዙፉ የኤም 23 አማጺ ቡድን ከሀገሪቱ ጦር ሰራዊት ጋር የደረሰው የሰላም ስምምነት ተግባራዊ ሊደረግ የ2 ቀናት ዕድሜ ሲቀረው ነው። የቡድኑ ተኩስ አቁም ስምምነት ለሀገሪቱ መረጋጋት ወሳኝ በመሆኑ የአፍሪካ ሕብረትን ጨምሮ በርካታ ተቋማት የወደሱት ስምምነት ነው። ስምምነቱ ሊተገበር 2 ቀናት ሲቀሩት መጠሪያውን Allied Democratic Force ወይም የዲሞክራሲ ኃይሎች በሚል የሚጠራው ቡድን የፈጸመው ጭፍጨፋን ተከትሎ ጥርጣሬንም ፈጥሯል። ምንም እንኳን ሁለቱ አማጽያን ለራሳቸው ጎራ የለዩ ቢሆኑም የሚጠበቀውን መረጋጋት ስጋት ላይ ጥሎታል። ይህም ካሁን ቀደም ለበርካታ ጊዜያት የተኩስ አቁም ስምምነት ተደርጎ ተግባራዊ መሆን ሳይችል ከመቅረቱ ጋር ተዳምሮ ስጋቱንም ከፍ አድርጎታል። የአሁኑ አስደንጋጭ እልቂት ከመሰማቱ በፊት ዲሞክራቲክ ሪፐብሊክ ኮንጎና በሩዋንዳ የሚደገፈው የኤም 23 ታጣቂ ቡድን በግጭት በደቀቀችው ሀገር የተኩስ አቁም ስምምነት መፈራረማቸው ለሀገሪቱ መጠነኛ እፎይታን የሰጠም ነበር። በተለይም ደግሞ የእርቁ ስምምነት የተደረሰው በአሜሪካ የኮንጎ ሩዋንዳ የሰላም ስምምነት መፈራረምን ተከትሎ መሆኑ ተግባራዊ እንደሚሆን በብዙ የታመነ ነው። ወዲህም የአሁኑ አሰቃቂ ጥቃት መፈጸም ይህ አማጽያኑ አውራ የተኩስ አቁም ብሎም ዘላቂ ሰላምን ለመፍጠር የሚችል ቢሆንም እንኳን የሀገሪቱ መከራ በቅርቡ የሚቋጭ አይደለም እንዲባልም ምክንያት ሆኗል። በስምምነቱ ወቅት ሁሉንም ወገን ለዘለቄታው የተኩስ አቁም ስምምነት ቁርጠኝነት ለመጠበቅ ቃል ገብተዋል። ይህም የጥላቻ ፕሮፓጋንዳና በኃይል አዳዲስ ቦታዎችን ለመያዝ የሚደረገውን ማንኛውንም ሙከራም ይጨምራል። Allied Democratic Force አማጽያን ቡድን ጥቃቱን ሲፈጽም በእስላማዊ ቡድን ወይም በኤስአይኤስ ተደግፏልም ተብሏል። አካባቢው የአማጽያን መፍለቂያ መሆን ቀድሞውኑ በግጭት በምትታመሰው ሀገር ላይ ሌላ ደንቃራ ያደርገዋል። ለጸሎት በቤተ ክርስቲያን የከተሙ ከ43 በላይ ሰዎች በተቀጠፉበት ጥቃት ሕይወታቸው ከተነጠቁት በተጨማሪም በርካታ ለአካል ጉዳት ተዳርገዋል። ጥቃቱም በዲሞክራቲክ ሪፐብሊክ ኮንጎ ኮማንዳ ከተማ ውስጥ በሚገኝ የካቶሊክ ቤተ ክርስቲያን ላይ መሆኑን የኮንጎ ጦር ባወጣው መግለጫ አስታውቋል። ጦር ሰራዊቱ ንጹሐን ዜጎች በገጀራ ተጨፍጭፈዋል፣ ሌሎች ሰዎች ከባድ ጉዳት ደርሶባቸዋልም ብሏል። አማጽያኑ ጎራዴና ሌሎች መሳሪያዎችን በመታጠቅ ቤተ ክርስቲያኒቱን ዘልቀው በመግባት ነው ጭፍጨፋው መፈጸማቸውን የተናገሩት የኦትሪ ተልእኮ ዘርፍ ቃል አቀባይ ሌተናንት ጁሊየስ ቲሺኬዲ ኒጎንጎ ግድያው ትልቅ እልቂት ሲሉም ገልጸውታል። ይህ አሰቃቂ እልቂት የተፈጸመው ሌሊቱን ሙሉ በተደረገ የክትትል ዘመቻ ነው። ጦር ሰራዊቱም አማጽያኑን እስከ መጨረሻው ለማሳደድ ቃል ገብቷል። በተለይም ይህ ጥቃት በዚህ ዓመት በምስራቅ ዲሞክራቲክ ኮንጎ በቤተ ክርስቲያን ንጹሐን ዜጎች ላይ ከተፈጸሙት እጅግ አስከፊ ጥቃቶች መካከል አንዱም ነው። በአካባቢው ያለውን የከፋ ሰብአዊ ቀውስ አጉልቶም ያሳያል። በኦትሪና በሰሜን ኪቩ አውራጃዎች በሚንቀሳቀሱ ከ120 በላይ የታጠቁ ቡድኖች መካከል በተፈጠረው ጦርነት ከ7.8 ሚሊዮን በላይ ሰዎችም ተፈናቅለዋል። እንደ የተባበሩት መንግስታት ድርጅት ሪፖርት ከሆነም በዲሞክራቲክ ሪፐብሊክ ኮንጎ ከ27.8 ሚሊዮን በላይ ሰዎች የምግብ ዋስትና እጦት ተጋርጦባቸዋል። ከ7 ሚሊዮን በላይ የሚሆኑትም ተፈናቅለዋል። ብዙዎች ደግሞ ከአንድ ጊዜ በላይ የተፈናቀሉ ናቸው። በግጭት ቀጠናነት የቀደመ ታሪክ ያላት ሀገሪቱ በአመፅ፣ በረሃብና በበሽታ ከ1990ዎቹ መጨረሻ ጀምሮ ከ6 ሚሊዮን በላይ ሰዎችም ተገድለዋል። በቅርብ ጊዜ ደግሞ በሀገሪቱ ጦር ሰራዊትና በአማጽያኑ መካከል በተደረገው ደም አፋሳሽ ውጊያ ከተገደሉት ባለፈ ሰፊ የሆነ ጾታዊ ጥቃት እንደ ጦር መሳሪያ ጥቅም ላይ ውሏል። አሁንም ቢሆን በሚሊዮን የሚቆጠሩ ሰዎች የምግብ፣ የጤና እንክብካቤና ትምህርት ያስፈልጋቸዋል። ለግጭቱ መንስኤዎች ተብለው ከሚቀርቡ ምክንያቶች መካከል አንዱ ለረጅም ጊዜ የቆየ ክፍፍል ይጠቀሳል። ወዲህ ደግሞ ዲሞክራቲክ ሪፐብሊክ ኮንጎ በኮባልት፣ ኮልታን፣ ወርቅና አልማዝ የበለጸገች መሆኑን የታጠቁ ቡድኖች ቦታዎችን ለመቆጣጠር ይዋጋሉ። ይህም ብቻ ሳይሆን ሙስና፣ ድህነትና የሕግ የበላይነት እጦት ሰላምን ለማስከበር ከባድ ማድረጉም ይታመናል። በሌላ በኩልም በሩዋንዳ በ1994 የተፈጸመውን የዘር ማጥፋት ሽሽት ወደ ምስራቃዊ ኮንጎ የገቡ የቱትሲ ሚሊሻዎች ለአስርተ ዓመታት የዘለቀ አለመረጋጋት እንዲከሰትም ምክንያት ናቸው። በተለይም ሩዋንዳን ጨምሮ ጎረቤት ሀገራት በአማጽያን ቡድኖች አማካኝነት የውክልና ጦርነት ያደርጋሉ በሚልም ይወነጀላሉ። በቀዳሚነት የምትወነጀለው ሩዋንዳ በበኩሏ እጇን ለመሰብሰብ በአሜሪካ አሸማጋይነት ስምምነት አድርጋለች። ያም ቢሆን ግን በሀገሪቱ ያለውን የከፋ ሰብአዊ ቀውስ መፍትሄ የሚሆን የተኩስ አቁም ስምምነት ከኤም 23 አማጽያን ጋር ተደረሰ በተባለ ማግስት በሌላ ቡድን አማካኝነት የንጹሐን ደም መፍሰስ ሀገሪቱ የገጠማት ቀውስ ውስብስብ መሆኑንም ያስረዳል። በዚህ መልኩ በዲሞክራቲክ ሪፐብሊክ ኮንጎ ያለው ደም አፋሳሽ የእርስ በርስ እልቂት ቀጥሏል። በሌላ በኩል በአፍሪካ እምብርት ላይ የምትገኘው ዲሞክራቲክ ሪፐብሊክ ኮንጎ በቴክኖሎጂ ዘርፍ የበላይነቷን ለመቀዳጀት ውጥን ላላት አሜሪካ ቁልፍ ቦታም ናት። አሜሪካ የሚያስፈልጋትን የማዕድን ሀብት አጭቃ በያዘችው ሀገር ደግሞ ያለውን እልቂት ማስቆም ካልቻለች ሀብቱን ለመጠቀም የሚቻላት አይደለም። ከሰሞኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚቀጥሉት ሳምንታት የዲሞክራቲክ ሪፐብሊክ ኮንጎና የሩዋንዳ መሪዎችን ያስተናግዳሉ ተብሎም ይጠበቃል። አንድም ሀገራቱን ተቀብሎ የማስተናገድ እርምጃ ትራምፕ አስደሳች ድል ብለው ያወደሱትን የሰላም ስምምነት ለማጽናት ነው። ሁለትም በሚቀጥሉት ሳምንታት የአሜሪካን ኢንቨስትመንት የሚያሳድጉ ስምምነቶች ተፈጻሚነትን ለማሳደግ ነው። መቀመጫውን በአሜሪካ ያደረገው የዓለም ሰላም ፋውንዴሽን ስራ አስፈጻሚ ፕሮፌሰር አሌክስ ደዋል የትራምፕ አስተዳደር ፖለቲካን ከንግድ ስምምነት ጋር በማጣመር ሰላምን ለመፍጠር የሚያስችል አዲስ እቅድ እያስተዋወቀ መሆኑንም ተናግረዋል። ፕሮፌሰሩ ትራምፕ በዩክሬንም ይህንኑ አድርጓል። የራሱን የፖለቲካ አቋም ለማሳደግና የአሜሪካን ጥቅም የሚያስጠብቁ ማዕድናትን ማግኘት ይፈልጋል ሲሉም ተደምጠዋል። በተለይም በዲሞክራቲክ ሪፐብሊክ ኮንጎ ቻይና ብዙ ማዕድናትን ስለወሰደች አሜሪካም ያንኑ ለማድረግ እየወሰነች መሆኑንም ጠቁመዋል። ያ እንዳይሆን ደግሞ ዲሞክራቲክ ሪፐብሊክ ኮንጎ በማዕድን ተጠቃሚነት ላይ ስጋት አላት። ይህ ከሆነ ደግሞ በሰላም አማራጭ ከሀገሪቱ ማዕድን በገፍ የማግኘቱ ውጥን ሲከሽፍ እልቂቱን አማራጭ ማድረግ ይመጣል። ለእንደዚህ አይነቱ ውጥን ደግሞ ወጥ የሆነ አቋም ከያዘው የኤም 23 አማጺ ቡድን ይልቅ በቤተ ክርስቲያን ውስጥ ጭፍጨፋን ከሚፈጽሙ አዳጊ አማጽያን ቡድን የተሻለ ቀውስ መፍጠር ይቻላል። በተፈጥሮ ሀብት በታደሉ ሀገራት ለሚፈጠሩ የእርስ በርስ ግጭቶች የምዕራባውያን ጣልቃ ገብነት መስተዋል ያንኑ የሚያረጋግጥ ነው። አሁንም ቢሆን ዓመታትን የዘለቀው የዲሞክራቲክ ሪፐብሊክ ኮንጎ የእርስ በርስ ግጭትም እንዲሁ ለንጹሐን መርገፍ ምክንያት ከመሆን አይድንም። ለዚህ ደግሞ አንዱ ስምምነት ላይ ደረሰ ሲባል ሌላኛው ምድሪቱን በደም የሚያጨቀይ መሆኑ ማስረጃ ሆኖ የሚቀርብ ነው። በማዕድን ሀብት የታደለችው ሀገር ላይ ያለው የእርስ በርስ ግጭትም ከራሱ አልፎ የመካከለኛውና ምስራቅ አፍሪካን ሳይቀር ይነካል። በሀገሪቱ ያለው ሰብአዊ ቀውስ ለሰው ልጅ ስቃይና መፈናቀል በምክንያትነት ከሚነሱ አውዳሚ ቀውሶች አንዱ ነው። የሰብአዊ ድርጅቶችና የቤተ ክርስቲያን መሪዎች ግድያውን በማውገዝ ንጹሐንንና የሃይማኖት ማህበረሰቦችን ከተጨማሪ ጥቃት ለመጠበቅ አስቸኳይ ዓለም አቀፍ እርምጃዎች እንዲወሰዱም ጠይቀዋል። በቀጣይስ አማጽያኑ የአውራቸውን ፈለግ ተከትለው እጆቻቸውን ለሰላም ይዘረጋሉ ወይስ ለንጹሐን ሞት ምክንያት መሆናቸውን ይቀጥላሉ የሚለውም ይጠበቃል። ዓለም አቀፍ ትንታኔውን ስናዘጋጅ አረብ ኒውስ፣ ዘ ዲፌንስ ፖስትና ሮይተርስን በዋቢነት ተጠቅመናል።